የሁሉ ዕጣ ይሆን ግርዶሽ? ለካ የብዙዎቻችን ዕጣ ነው። አሃዱ የፍቅር ልቦና በግርዶሽ መታጠሩ። የለጋነት ንጹሕ ቡቃያ አዝመራ ሆኖ እንዲታይ፣ ፍሬ እንዲያፈራ፣ እንዲያብብ፣ እንዲጎመራ፣ እንቱፍ ካን ያውጣችሁ ለቁም ነገር ያብቃችሁ የሚያስብለው ዘላለማዊ የሰው ልጅ እጹብ ውድ ቅርስ በመሆኑ ነው። እናም ላቅ ያሉት ያን የፍቅር ቡቃያ አብቦ የማየት ኃላፊነት እንደ ዳግም ውልደት ውስጥን ያድሳልና፣ ያ ሳይሆን ሲቀር ደግሞ ጊዜያቱ ካለፈ በኋላ የሚስጥሩ ፍቺ ግርዶሽ መሆኑን ይረዱታል። ስለሆነም ይታደላሉ እንጂ አይታገሉትም። ቢሆንም በዚያ ሰፊ ጎዳና ግርዶሹ ቀስ በቀስ ይገለጥና ወደ ተለያየ ትዕይንት ይከተናል። ዛሬ ላይ ቁጭ ብለን ስንቃኘው ግርዶሽ የሆኑብንን ነገሮች የሚያስገርሙ፣ የሚያስቁ፣ የሚያሳዝኑ ሆነው እናገኛቸውና አይ ልጅነት ብሎ ከመተከዝና ከመቆጨት በቀር ተርፍ አይኖረንም። በጣም የሚያመው ደግሞ በተለይ በወቅቱ ከልብ አፍቅሮ በተፈቃሪ ጎን ስሜቱ እያለ ሳንካ መብዛቱ፣ በተጨማሪም በአንድ ወገን መረታቱ እየጠና በተፈቃሪ ጎን በጊዜው የእይታ ሚዛኑ እንዳይስተካከል ሆኖ በተላላነት፣ በሽራፊ ኩራት፣ በቅንጭብጫቢ ፍርሃት የሁኔታዎች መዛባት፣ የመጣመር ቀመሩ እኩል አለመገኘቱ፣ ጊዜው ካለፈ የአፍቃሪ ስሜት ከተቀበረ ኋላ የተቃራኒ ፍላጎትና እውነት ገሃድ መታየቱ። የምንጓዝበት ሰፊ ጎዳና ዳግም ያን የልጅነት ፍቅር ከናፍቆት ጋር አድሶ ድንገት ያገናኝና የሚያቆራኝበት መግነጢስ አቤት ውበቱ! ይህም ብቻ አይደለም፣ የግርዶሽ ጉዳቱ ባይቆጭ ማንገብገቡ፣ የመፈላለግ ምቱ ከሁለት ወገን በልቡ ውስጥ እየነደደ እንደ እሳተ ገሞራ ተበላልቶ ፈንድቶ ሳይተነፍስ መቅረቱ ህመሙ አይጣል። ይሉኝታ፣ ድብቅነት፣ ሐሜት፣ ፍራቻም የራሱ የሆነ ኪናዊ ውበት ዜማ ቢኖረውም ሲብስ የፍቅርን እይታ ሲያግድ በጊዜ ግስጋሴ ስሜቱ እየደበዘዘ የሚገጥመን ንጹሕ የደስታችን ምንጭ ሳይሆን ግዴታችንና ህመማችን ይሆንና አመለካከታችን ይበረዛል። ፍቅርና ቡና በትኩሱ ያም ባይሆን ሲጠና እንደ ጣዝማ ማር ፈውስ ቢሆንም ቅሉ ከረፈደ ፍለጋ መውጣቱ በረከቱ ከእጅ ካፈተለከ ኋላ ምን ሊረባ? እንዳለመታደል ሆኖ በዚህ የሕይወት ጎዳና እንደ ፍርድ መሰል ዕጣ ስሜት ባበበበት ወቅት ከዚያች የልብን ትርታ የሚደማመጡበት ሁኔታ ተፈጥሮ እያለ ቁርኝቱ ፉርሽ የሚሆነው ስንት ግርዶሽ በእያንዳንዱ ልቦና እንደ ግል መዝገብ ታትሞ ይኖራል። እንደዚህ የልጅነት ፍቅር የፍርሃት ግርዶሽ ዋይ! ልጁ ገና በጣም ልጅ፣ በዚያ ላይ እንደ አብዛኞቻችን ከድሃ ቤተሰቦች በመገኘቱ ገና በልጅነቱ ኑሮን ለማሸነፍ በስራ ላይ የተሰማራ። የስራው አይነት መርካቶ አዳራሽ ለማጅ ዘምዛሚነት ነው። ድንቡሽቡሽ ፊቱ፣ ጎራዳ አፍንጫው፣ ድንጉጥነቱ ከአለባበሱ ጋር አሻንጉሊት ያስመስሉታል። በዚሁ ጊዜ፣ በዚሁ ስራ፣ በዚያው ጨቅላነት ነበር የልጅነት ፍቅር ከነፍርሃቱ መደቆስ የጀመረው። በዚያ ሁኔታ አሰሪው በጣም ያዝንለት ያስብለትም ለልጁ እድገት ይጥርለትም ነበር። ከፊት ለፊት ካለው ሱቅ በውበቷ የምትጥል፣ እኩያው የምትሆን፣ በኑሮ ደልደል ያለች፣ በአስተሳሰቧ የነቃች፣ የሴት ልጅ ነገር ዓይን የሚጣልባት ቆንጆ ልጅ ነበረች። እናም ከዓይን ለዓይን መጋጨቱ ብልጭታ በሁለቱም ልብ ውስጥ የመፈላለግ እሳት ጫረ። በልጅቷ በኩል ፍላጎትን የመግለጽ ሁኔታ በጣም የጎላ ሲሆን የዚያ ምስኪን ድንጉጥ ጭንቀትና እፍረት ግን እየጨመረ ግራ ተጋባ። አሰሪውም የተቻለውን ያህል ለማቀራረብ ጣረ፣ ሞከረ ሞከረ፣ ተቆጣ፣ አባበለ። የድንጉጡ ልብ ግን ይበልጥ ከመደንገጥ በቀር ምንም ምላሽ ምንም መፍትሄ አጣ። ይብሱንም ይህን ሁኔታ የተረዱት ሁሉ መምከር ማባበላቸውን ባስ ሲል መቆጣታቸውን ቀጠሉ። አሰሪውም ስማ፣ ልጅቱ ወድሃለች፣ ለምን አታናግራትም? አይዞ እኔ ብር እሰጥሃለሁ፣ አትፍራ፣ አናግራት ሲል የአሰሪው ጓደኛ ተው ተው፣ ኋላ ይቆጭሃል፣ ምን ይዘጋሃል፣ ትወዳታለህ፣ ትወድሃለች፣ አይዞህ እኛ አለን አለው። ይህን ሲሰማ ድንጉጥዬ ላበላብ ይሆናል። የሚያስበው የለማጅ ደሞዙ በሳምንት 3 ብር ተጠራቅማ በረባሶን መቀየር ነው። ደግሞስ እንዴት እንዲሆኑ ያናግራት? እሱ የድሃ ልጅ፣ እሷ የእሱ ተቃራኒ። ያሰሪው ጓደኛ ቢመረው ሆ እባክህ ይህ አይገባውም ጀዝባ በማለት ሰደበው፣ ወቀሰው፣ መልሶ አባበለው፣ ለፍርሃቱም አዘነለት። ሁለት የልጅነት ንጹሕ ፍቅር ሲያብብ ለተመልካችም ደስታ ነውና የእሷ ፍቅር እያየለ ሲመጣ እየሄደች ማናገር ጀመረች። ይብስ መታ ከጎኑ በምትሆንበት ጊዜ መንቀጥቀጥና ጭራሽ ሰውነቷ ሲነካው የሚዘመዝምበት መርፌ ጣቱን ይደቋቁሰው ያዘው። ቀን በቀን እየተተካ ሲሄድ ድንጉጥ በስራ በመጎበዙ የሳምንት 3 ብር ደሞዙ ወደ 40 ብር ከፍ አለ። በተጨማሪም አሰሪው ካኔቴራ፣ ላንግረር እና ቆዳ ጫማ ገዛለት። ድንጉጥዬ የስራው ውጤት በማማሩ ሲደሰት፣ ልጅትም ፍቅር ነውና ተደስታ ዛሬ ቆንጆ ሆነሃል በማለት ልታጫውተው ሞከረች። ድንጉጤ ግን ያው ላብ በላብ። ወዲያው እንዲህ ሆነ። አሰሪውና ያሰሪው ጓደኛ ምሳ አዘው ሁለቱን ጥለዋቸው መውጣት ምሳውን መብላት ጀመሩ። ከበሩ ማዶ በምልክት አሰሪው አጉርሳት በማለት ሲዝትበት በጭንቀት ቆንጠር አድርጎ አጎረሳት። በዚያው ቅጽበት አሰሪው በደስታ ብራቮ፣ አንድ ለስላሳ ለድንጉጥ በማለት አዘዘ። ከለስላሳውም እሷ ስታስጎነጨው ያው በዛቻ እሱም ማስጎንጨትን ያዘ። እንዳያልቅ የለም ምሳው አለቀ። ሁለት የፍቅር እምቡጥ ጽጌረዳዎች ሲፈነዱ ሲፈኩ ማየት እንዴት ማራኪና አስደሳች ነው። ይህንንም በማሰብ አሰሪው ጊዜ አላጠፋም። ልጅቱን ለእሑድ ሲቀጥራት አላንገራገረችም። ለድንጉጥም ለእሑድ እንዲመጣ በማለት ብር እሰጥሃለሁ ወስደህ ጋብዛት አለው። ድንጉጥዬ በእሱና በእሷ ፊት ከእሽታ ሌላ ምንም መልስ የለውም። በጀርባው ግን ቀዝቃዛ ላብ ይወርዳል። የቀጠሮው ቀን ደረሰ። ድንጉጥ ቢጠበቅ ቢጠበቅ የውሃ ሽታ። በሚቀጥለውም ቀን ስራ ቦታ ዝር ሳይል ቀረ። በዚህን ጊዜ ድንጉጥ ስራ ያስገባውን ልጅ አሰሪው ልጁን አምጣ በማለት ደበደበው። ድንጉጤ ከየት ይምጣ?
ጊዜው እየከነፈ ሄደ። እምቡጧንም የሚያጅባት በዛ። ድንጉጥም ሌላ ቦታ ቀይሮ ስራ ያዘ። ብዙዎች እየመጡ ቢያባብሉት መልሱ አልፈልግም ሆነ። አጉል የፍቅር ዕጣ ሆነና ከልብ ያፈቀሩትን ማግኘትና መዝለቅ አይቻል ይሆን? እምቡጧም ስትፈካ ጊዜው ስምም ከሆነለት ውድቅ ሊደምቅባት ሊያሸታት። ዛሬ የድንጉጥዬ ልብ ምን ይል ይሆን? አይ ልጅነት!